ሰላም ጤና ይስጥልኝ የቻናሌ ተከታታዮች፣ የአመለ ልጅ ነኝ። ዛሬ ይዤላችሁ የቀረብኩት እንግዲህ እንደምታዩትኝ የሞሪንጋ ቅጠል ነው። የሞሪንጋ ቅጠል በጣም ለጤናችን አስፈላጊ ከሆኑት ቅጠሎች መካከል አንዱ ነው። ሞሪንጋ ወይም ሽፈራው በመባል ይታወቃል። ይህንን ሞሪንጋ ወይ ሽፈራው የተባለውን ቅጠል በአብዛኛውን ጊዜ የሚጠቀሙትኝ በሻይ ላይ ነው። እኔ ግን የማሳያችሁ በጎመን መልክ ሰርቼ እንዴት ቆንጆ እንደሆነ አሳያችኋለሁ። ለጤናችን ደግሞ በጣም አስፈላጊና ጠቃሚ ነው። ከጥቅሞቹ መካከል ደግሞ በ amino acid፣ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን B2፣ ቫይታሚን B3 እና B6፣ በቫይታሚን ሲ የበለጸገ የዛፍ አይነት ነው እና ሞሪንጋ በአብዛኛውን ጊዜ ስንጠቀም ደግሞ የምንጠቀምና የማንጠቀም ሰዎችን ለይተን ማወቅ አለብን። በዚህ ሰዓት የማንጠቀም ሰዎች የምንላቸው የስኳር ህመም ያለባቸው፣ መድኃኒት የጀመሩ ሰዎች ከሆኑ ባይጠቀሙት የተመረጠ ነው። ምክንያቱም የስኳር ህመም ያለባቸው መድኃኒት የጀመሩ ሰዎች ይሄንን ከተጠቀሙ ከመድኃኒታቸው ጋር ስለማይገናኝ ጉዳት ሊያመጣ ይችላል። ሌላው ደግሞ የኩላሊት ህመም ያለባቸው፣ የጉበት ህመም ያለባቸው ሰዎች ባይጠቀሙት የተመረጠ ነው። ነገር ግን ምንም አይነት መድኃኒት ያልጀመሩ የደም ግፊትና የስኳር ህመምተኞች ቢጠቀሙት በጣም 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 ለጤናቸው አስፈላጊና ስኳራቸውንም ሆነ ደማቸውን በጣም የሚቀንስ ነው። ቢሆንም ግን ይሄንን ሲጠቀሙ አጠቃቀሙ በየቀኑ ሳይሆን አንድ ቀን ከተጠቀሙ ቢያንስ ለ3 ቀን እረፍት አድርገው መጠቀም አለባቸው እንጂ በየቀኑ ከተወሰዱት የስኳር መጠናቸው በጣም ይወርድና ለጤናቸው ሌላ ችግር ስለሚፈጥርባቸው በሳምንት አንድ ቀን በጎመን መልክ ወይ ደግሞ በሻይ መልክ መጠቀም ይችላሉ። ይህን ካደረጉ ለጤናቸው በጣም ተስማሚ ነው እና ሞሪንጋ በጣም በሚገርማችሁ ሁኔታ በአብዛኛውን ጊዜ የሚታወቀው እንደዚህ በደም ግፊት፣ ለስኳር ላለባቸው ነው የሚባለው። ነገር ግን በካልሽየም ከመበልጸጉ የተነሳ አንዳንድ አጥንቶችን ለማጠንከር፣ እነዚህ joint ኣችን ላይ የተያያዙ ቦታዎች ላይ ደግሞ ያሉትን ደግሞ እነሱንም ለመገጣጠሚያ አካላቶቻችን ደግሞ በጣም ጥቅም ያለው ነገር ስለሆነ መመገባችን አስፈላጊ ነው። ከጉዳቱ በጣም ጥቅሙ ሰፊ ነው። ጉዳቱ የሚባሉት እንግዲህ እንደዚህ መድኃኒት ለጀመሩ ሰዎች ነው እንጂ ለሌሎቹ በጣም አስፈላጊ የሆነ ነገር ነው። ወደ አሰራሩ እንሄዳለን። አሰራሩን የምንሄደው ይሄ ቀጥታ የመጣልኝ ዛፉን ቆርጦ ባለቤቴን ያመጣልኝ እንደዚህ field ኦች ስለሚወጣ የማግኘት እድሉ ስላለው ነው የተጠቀምኩት እንጂ አብዛኛውን ጊዜ አዲስ አበባ ላይ አይገኝም። እና እርጥብ ነው፣ ቀንጥሶት ነው የመጣው። እኔ ደግሞ እዚህ መጥቼ በደንብ አድርጌ ለቃቅሜዋለሁ። ይሄንን እጥብ አድርገን እንደዚህ እንጨት እንጨቱን መሀል ላይ የቀረ ካለ እናወጣውና አጥበን ጎመን እንደሚሰራው አድርገን ሰርተን ከዳቦ ጋር መመገብ እንችላለን። ወደ ስራው እንሄዳለን። ተከታተሉኝ። እንደምትወዱት እርግጠኛ ነኝ። ማግኘት የምትችሉ ከሆነ ደግሞ መጠቀሙ ጥሩ ነው። ይሄ ጸጉራችን አንዳንዴ በጣም ለስላሳ ሆኖ ስስት ሲልብንና ሊጠፋ ሲል በጣም ጥቅም ያለው ነገር ስለሆነ ከመቀባት ባለፈ መመገባችን አስፈላጊ ስለሆነ እንድትመገቡት ብዬ እመክራለሁ። ወደ ስራው እንሄዳለን። ተከታተሉኝ። አሁን እንደምታዩትኝ ሞሪንጋውን እዚህ ውስጥ ጨምረዋለሁ። ይሄንን በማደርግበት ሰዓት ግን እስከዛው ድረስ ይሄንን የምቀቅልበትን ውሃ ጥጃለሁ። ልክ እንዳልኳችሁ ጎመን እንደምንሰራው ስለሆነ የምንሰራው በፈላ ውሃ ውስጥ ለተወሰነ ጊዜ እንደ መቀቀል አድርገን ገንፈል እናደርገዋለን። ንጹህ ነው ቅጠሉ፣ ወዲያው ተቀንጥሶ የመጣ ያልተጎሰቋቆለ ስለሆነ ያው እንደምታዩት ውሃው ራሱ በጣም ንጹህ ውሃ ነው። ምንም አይነት ቆሻሻ የለውም። ንጹህ ነው። ግን ማጠብ ስላለብን እንደዚህ አድርገን ቅጠሉን በደንብ አድርገን እናጥበዋለን። እንደውም ከጎመን በተሻለ መልኩ በአብዛኛውን ጊዜ ደግሞ የሚመገቡ ሀገራቶች አሉ። ይሄንን በበቆሎ ዱቄት ቂጣ አድርገው ወደ ኮንሶ አካባቢ ዋና ምግባቸው ነው። በቃ ዋና ምግባቸው ይሄ ነው። በተለየ መልክ ከጎመን በተሻለ አድርገው የሚመገቡት እነሱ በጣም ጥቅሙን ያውቁታል። ከኛ ቀድመው ነው የተገኙት። ይሄን በማወቅ እኛ አሁን አሁን ነው በአብዛኛውን ጊዜ እንደዚህ አይነት ነገር የሰማሁት። ለስፖርት በጣም አስፈላጊ ነው። ዱቄቱ በአሁኑ ሰዓት በአዲስ አበባ ውስጥ እንደዚሁ በፋብሪካ ውስጥ ተደርጎ እየተሸጠ ይገኛል። እንደዚህ ቅጠሉን ደግሞ ማግኘት ትልቅ እድል ነው። እንግዲህ እንደዚህ አድርገን አጥበን ውሃችንን እናጠላለን ማለት ነው። ንጹህ ነው። እዚሁ ላይ እንደዚህ አድርጌ ውሃው እንዲንጠፋጠፍልኝ አድርጋለሁ። ቅጠሉን ባገኛችሁት አጋጣሚ ብትጠቀሙት በጣም ደስ ይለኛል። አዲስ አበባም አንዳንድ ቦታ ላይ አይቻለሁ ሰዎች ግቢ ውስጥ፣ ግን የዚህን ያህል ጥቅሙን በጣም ብዙ ስላልተረዳ ነው አልተጠቀምነውም እንጂ በጣም አስፈላጊ ነው።
ለካንሰር ሁሉ ቅድመ መድኃኒቶች እንደዚህ ከመውሰዳችን በፊት ከሆነ በአብዛኛውን ጊዜ ጥቅም አለው። አሁን ካንሰር ከመምጣቱ በፊት አናውቀውም በምን መንገድ እንደሚመጣ፣ ግን ሞሪንጋን መጠቀማችን ደግሞ በጣም አስፈላጊ ነው ብለው አንዳንድ ሐኪሞች ሲያብራሩ ሰምቻለሁ። በዩቲዩብ ነው እንደዚሁ የማየው ሰምቻለሁ። ግን ጉዳቱ በጣም ጥቂት ነው፣ እንዳልኳቸው ጥቅሙ ይበልጣል። ስለዚህ እያየን እንደዚህ መድኃኒት ላልጀመሩ ሰዎች፣ የደም ግፊት፣ የስኳር መድኃኒት ያልጀመራችሁ ሰዎች ብትጠቀሙት በተቻለ መጠን በጣም በጣም አስፈላጊ ነው። እንግዲህ ሁላችሁ እንደዚህ ንጹህ ስለሆነ አጥቤዋለሁ። ይሄንን ውሃ ጥጃለሁ። የፈላው ውሃ ውስጥ ለተወሰነ ሰዓት ላይ እንዲበስልልኝ አደርገዋለሁ። ከዛ በኋላ ወደሚቀጥለው ስራ እንሄዳለን። Like፣ share፣ subscribe ማድረጋችሁን እናንተም አትዘንጉ። ስለምትከታተሉኝ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እንግዲህ ቅጠሉ ይኸውላችሁ ይህንን ይመስላል። በጣም ቆንጆ ነው። ግን በደረቅ አድርጎ ደግሞ ለመፍጨት ከተፈለገ ሞሪንጋ የሚሰራው ሌላ ጊዜ አብራራላችኋለሁ። ግን በአብዛኛው ጊዜ ይናገራሉ ሰዎች ይሄንን ቅጠል ፀሐይ መንካት የለበትም ወይ ደግሞ ሞቃታማ በሆነ ቦታ ላይ መሰጣት የለበትም። በዱቄት መልክ ለሻይ አድርገን ስንጠቀም ወይ ደግሞ ለአንዳንድ ምግቦች ለሰላጣ ስንጠቀም ዱቄቱን ነስነስ በማድረግ ስለሆነ ማንኛውንም ምግብ ስንመገብ መጠቀሙ በጣም ጥቅም አለው። ያንን ስናደርግ ግን ይሄን እርጥብ ቅጠል ዘርረን በቤታችን ጥላማ በሆነ ቦታ ላይ እናሰጣውና ለ1 ለ5 ቀን ራሱ ጥፍፍ ብሎ ይደርቅልናል። ፀሐይ መንካት የለበትም። ያ ከደረቀልን በኋላ በእጃችን እንደዚህ ስናደርገው ራሱ ፍክሽ ይላል። ከዛ ፈጭተን መጠቀም እንችላለን። እንደዚህ ግን በእርጥበት ካገኛችሁ ደግሞ ቶሎ ቶሎ የምታገኙ ከሆነ በተለይ በጎመን መልክ መጠቀማችሁ በጣም አስፈላጊ ነው ብዬ ነው ማምነው እኔ። ተጠቀሙ ካገኛችሁ፣ ካላገኛችሁ ግን ዱቄቱን ለመጠቀም ሞክሩ። በጣም ለጤና አስፈላጊ ነገር ነው። አሁን አዲስ አበባ ውስጥ የትም ቦታ ላይ ታገኙታላችሁ፣ ይሸጣል። ብዙ ቦታ ላይ እናያለን በማስታወቂያ መልክ ሲናገሩ ለጤና አስፈላጊ ነው። ስለዚህም በደንብ አድርጋችሁ እናንተ ተከታተሉት። ከኔ በተሻለ ደግሞ ሌላ ቦታ ላይ ተከታተሉትና አብረን እንጠቀም ብዬ ነው ይሄን ማሳያችሁ። ውሃዬ እንደምታዩት እንደዚህ ፈልቷል። አሁን እዚህ ውሃ ውስጥ እጨምረዋለሁ። በቃ እዚህ ውሃ ውስጥ ጨምሬ ለተወሰነች ሰዓት ገንፈል ብሎ እንዲበስልልኝ እጠብቃለሁ። እንዴት የሚጣፍጥ የሞሪንጋ ጎመን ሰርተን እንቀምሳለን። ይህንን ይመስላል። አሁን እዚህ ላይ ከድነዋለሁ። መስማ ይኸው እንደምታዩትኝ እንደዚህ ያህል ከተንተከተከልን በጣም በቂው ነው። አሁን እሳታችንን እናጠፋና እዚህ ላይ እናጠለውና ማንኛውንም ጎመን ልክ እንደምንሰራው አጥልለን ነው የምንከትፈው። እንግዲህ ይህን ይመስላል። ይኸውላችሁ አጥልየዋለሁ። እንደዚህ አድርጋችሁ በጣም ቅጠል ስለሆነ ትንንሽ ስለሆነ ብዙም አላደርገውም። ጎረድ ጎረድ እንዲል ስለምፈልግ እንደዚህ ያደረጋችሁ ትከትፉታላችሁ። ይሄ እንደ ክትፎ ያህል ድቅቅ አላደርገውም፣ ግን እንደዚህ አድርጋችሁ ይሄንን መጭመቅ አለባችሁ የግድ። ውሃውን ጭምቅ እያደረግኩት የጎመኗ እንደዚህ ጭምቅ እያደረኩ አፈሰውና እንደዚህ አድርጌ ከትፌዋለሁ። ይኸውላችሁ ይህንን ይመስላል። ሌላ የሚያስፈልገው ለዚህ ልክ ጎመን እንደምንሰራው ቀይ ሽንኩርት አንድ ራስ ተለቅ ያለ ነጭ ሽንኩርት፣ ቃሪያ እና ጨው አለኝ። ለሁሉም ግን መስሪያ ደግሞ የሚሆን በዋናነት ዘይት ይዤ ቀርቤያለሁ። አሁን ወደ ስራችን እንሄዳለን። ብረት ድስቴን እለኩስና ዘይት አድርግበታለሁ። አሁን እንደማን እንሰራ ዘይታችንን እንደዚህ ጠብ እናደርጋለን። ዘይት ይፈልጋል፣ ጎመን ነው። ዘይታችንን ካደረግን በኋላ እዚሁ ላይ ቀይ ሽንኩርታችንን እናደርጋለን። ቀይ ሽንኩርታችንን ጠበስ ጠበስ አድርገን ስንጨርስ እያንዳንዱን በቅደም ተከተል እየከተትን በጣም ቆንጆ የሆነ የሞሪንጋ ጎመን የሚገርም ተፈጥሮ የሰጠን ዛፍ እንደዚህ መድኃኒት ሆኖ ሲገኝ በጣም ደስ ስለሚል ተጠቀሙት ነው የምለው። Like ማድረጋችሁን አትርሱ። Subscribe ያላደረጋችሁ አዲስ የሆናችሁ ደግሞ subscribe አድርጉ። Share እያደረጋችሁ ሌሎች እንዲያዩልኝ እንድታደርጉልኝ እላለሁ። ተመልካቾቼ እንደምታዩትኝ ቀይ ሽንኩርቱ በደንብ ብሎ በስሎልኛል። እዚህ ላይ ቅድም ያዘጋጀዋት ነጭ ሽንኩርት አለች። ነጭ ሽንኩርታችን እናደርጋለን። ነጭ ሽንኩርት ስናረግ ረጅም ሰዓት መቆየት የለብንም፣ ምክንያቱም ዘይት ላይ ሲሆን የመቃጠል ባህሪ ስላለው ነጭ ሽንኩርት እዚሁ ላይ እንዳለ አሁን የከተፍኩትን ሞሪንጋው ቅጠሉን እጨምረዋለሁ ማለት ነው። እንደዚህ ጨምሬ እያደረኩ አገላብጥና እንደምታዩት ሞሪንጋዬ እየደረሰልኝ ነው። ያው ጎመን ማለት ነው። እንዲሆነልኝ አሁን የምጨምረው የቀረኝን ነገር ነው። የቀረው እዚህ ላይ ጨው ብቻ ነው። ጨው እንደየአስፈላጊነቱ እንደየቤታችሁ፣ ግን ሞሪንጋ ጨው ይፈልጋል። ምክንያቱም ቅጠሉ ምንም taste ኡ ባዶ ነው፣ ዝም ያለ ነገር ስለሆነ ጨው ማድረግ፣ ነጭ ሽንኩርት ማድረግ ግዴታ ነው taste እንዲያመጣልን። እንደዚህ አድርገን ካገላበጥነው በኋላ አሁን በዘይታችን ጠብሰነዋል። በደንብ አድርገን ውሃ ጠብ እያደረግኩ ነበረ። መሀል ላይ ከስር ያዝ ሲያደርግባችሁ ውሃ ጠብ ማድረጋችሁ እንዳትረሱ። አሁን የቀረኝ ቃሪያው ነው። ቃሪያውን አድርግና እንደዚህ አገላብጬ አዋህጄ አሁን ቆንጆ በስሎልኛል። እንግዲህ ይህንን ይመስላል ተመልካቾቼ። ሞሪንጋን እንደዚህ በጎመን መልክ አድርገን በሳምንት አንድ ጊዜ ብቻ የምንመገበው በጣም ለጤናችን፣ ለሰውነታችን፣ ለአይምሯችን ጥቅም ያለው ምግብ ነው። ግን መብዛት የሌለበት፣ በየቀኑ የማትመገበው ምግብ በሳምንት አንድ ከተመገብነው በጣም በቂ የሆነ ምግብ ነው። ይህንን ይመስላል ተመልካቾቼ። እንግዲህ ሁላችሁ ይሄንን ይመስላል ሞሪንጋ የሰራሁትኝ። በጣም ቆንጆ ነጭ ሽንኩርት ቃሪያ አለው። ቀምሼ ያሳያችኋለሁ። እርግጠኛ ነኝ በጣም ነው የምትወዱት እናንተ ራሳችሁ። ለጤና ያለውን አቅሙን እንግዲህ ምን ያህል እንደሆነ ይሄ ተአምረኛ ቅጠል ነግሬያችኋለሁ። ሁላችሁም በቤታችሁ ሰርታችሁ ተመገቡ። እንደዚህ በዳቦ መብላት ትችላላችሁ። ዳቦ ከሌለ ደግሞ በእንጀራ መመገብ ትችላላችሁ። እኔ በዳቦ ነው ለዛሬ ልመገበው ያሰብኩትኝ። እስኪ ልቅመሰው። በጣም በጣም ቆንጆ taste ነው ያለው። አሁን ሞሪንጋ በራሱ በተፈጥሮ ምንም አይነት taste የሌለው ዝም ያለ ነገር ነው። ግን እንደዚህ ጎመን አድርገን ስንሰራው ሽንኩርቱም ሁሉ ነገር አንድ ላይ ተደማምሮ በጣም ቆንጆ taste ያለው የሚጣፍጥ ምግብ ነው። ሁላችሁ በቤታችሁ ሰርታችሁ ሞክሩት። እኔ በጣም ጣፍጦኛል፣ ወድጀዋለሁ። እኔ like ብየዋለሁ። እናንተም like ማለታችሁን እንዳትረሱ። ስለተከታተላችሁኝ በጣም ነው የማመሰግነው። በሌላ ምግብ ዝግጅት እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።